በጎፋ ዞን ገዜ ጎፋ ወረዳ ክንቾ ሻቻ ጎዝዲ ቀበሌያት በተከሰተው የመሬት ናዳ ሳቢያ የተፈናቀሉ ወገኖችን በአንድ አካባቢ በመንደር በማደራጀት በዘላቂነት ለማቋቋም የሚደረገው ጥረት አሁንም ተጠናክሮ ቀጥሏል። በዳሎል ማዕከላዊ እዝ ስር ህዳሴ ኮር የሰራዊት አባላት 820,400 ብር ድጋፍ በስፍራው ተገኝተው ለዞኑ አስተዳደር አስረክበዋል።
ይህ አደጋ በደረሰ ጊዜ መላው የዳሎል ማዕከላዊ እዝ 101ኛ ህዳሴ ኮር አመራርና አባላት ልባችን የተሰበረ ቢሆንም፣ ሀዘኑን ጥልቅ ሀዘን የተሰማን ቢሆንም፣ የሀገራችን ሉዓላዊነት ህዝባችን ኮራችን በግዳጅ ላይ ስላለ በወቅቱ መምታት አልቻልንም። ነገር ግን ህዝባችን ስለምታውቁ በተሰማራንበት ግዳጅ ቀጠና ጋር ከጠላት ጋር በመፋለም ህዝባችን ሰላም እንዳያገኝ ሌት ተቀን እየሰራ የሚገኝ ኮር በመሆኑ ባገኘነው አጋጣሚ አሁንም ከግዳጅ ተነስተን የዳሎል ማዕከላዊ እዝ አመራርና አባላት ህዳሴ ኮር ወክለን እዚህ በህዝቡ ፊት አደጋ በደረሰበት ህዝብ ላይ በመገኘታችን እዙን ኮሩን ወክሎ የላከን ይዘን የመጣነው ንብረት ለማስረከብ ከእናንተ ጋር በሰላም በመገናኘታችን በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እወዳለሁ።
የእዙ ሰራዊት አባላት አሁንም ሰላም ከማስከበር ጎን ለጎን ህብረተሰቡን በተለያዩ መንገዶች እየደገፉ እንደሚገኙ ተናግረዋል።
ሰራዊት ደሙን አፍስሶ አጥንቱን ከስክሶ ህይወቱ መስዋዕት በማድረግ ህዝቡ ሰላም እንዲኖር ይፈልጋል። ይህንን ለማድረግም ሰላም ለማረጋገጥ የኮራችን የእዛችን አንድ አካል የሆነ 101ኛ ህዳሴ ኮር ግዳጁ በጀግንነት እየተዋጣ ይገኛል። ጎን ለጎን ለተጎዳው የጎፋ ህዝባችን ሀዘናችሁ ሀዘናችን ነው ብለን በመምጣት መላው የህዳሴ ኮር 101ኛ ህዳሴ ኮር አባላትና አመራር 820,400 ብር በጥሬ ገንዘብ ለህዝባችን ለመደገፍ ድጋፋችን ቀጣይነት መሆኑን በራሴና በ101ኛ ህዳሴ ኮር አመራርና አባላት ስም በድጋሚ ቃል ለመግባት እወዳለሁ።
ድጋፉን የተረከቡት የጎፋ ዞን የመንግስት ዋና ተጠሪ አቶ ታደለ ያዕቆብ የሀገር መከላከያ ሰራዊት የኢትዮጵያ ሉዓላዊነትንና ዳር ድንበር እንዲከበር የህይወት መስዋዕትነት እየከፈለ የሚኖር የሀገር አለኝታ መሆኑን ተናግረው ከዚህ ስራው ጎን ለጎን ህብረተሰቡ ድንገተኛ አደጋዎችና የተለያዩ ችግሮች ውስጥ ሲገባ አስፈላጊውን ድጋፍ እያደረገ እንደሚገኝ ተናግረዋል።
ህዝባዊ ሰራዊት በሰላማዊ ጊዜ ከማህበረሰቡ ጋር አብሮ ሆኖ ልማታዊና ማህበራዊ ጉዳዮችን አብሮ የሚሰራ የሚፈጽም፣ ሀገር ስትወረር ዜጎች ላይ አደጋ ሲጋረጥ የህይወት መስዋዕትነት ድረስ መስዋዕትነትን የሚከፍል ሰራዊት እንደሆነ ከንግግር ከንድፈ ሀሳብ ባሻገር በተጨባጭ እዚህ ተገኝተው እውን አድርገው ማሳየት ስለቻሉ ደግሜም ደጋግሜም ማመስገን ፈልጋለሁ።
የኮሩ አመራር አባላት ማህበራዊ ኃላፊነታቸውን በመወጣት በአደጋው የተፈናቀሉ የህብረተሰብ ክፍሎችን በዘላቂነት ለማቋቋም ላደረጉት የገንዘብ ድጋፍ በዞኑ መንግስትና በተጎጂ ቤተሰቦች ስም አመስግነዋል።
ዞኑ እና ሌሎች ረጂ ድርጅቶች የጀመሩትን መልሶ የማቋቋም ስራ እስከ መጨረሻው ድረስ ከእናንተ ጋር ሆነን አቅማችን የፈቀደውን ሁሉ ለማድረግ ቃል እንገባለን ብለዋል። በጎፋ ዞን አስተዳደርና በተጎጂ ማህበረሰብ ስም እኔም የላቀ ምስጋናዬን በዚህ አጋጣሚ ለልዑካን ቡድኑ ማቅረብ ፈልጋለሁ። አመሰግናለሁ።